ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ ስፖርታዊ የዝውውር መረጃዎችን እኔ በረከት ይዤላችሁ ቀርቤያለሁ። ለቻናሌም አዲስ ከሆናችሁም ይህን ቻናል subscribe ማድረጋችሁንም አትርሱ። በቀጥታ ወደ መረጆቼ የማልፍ ይሆናል። አጫጭር የሚባሉ አሁን ላይ የተሰሙ የተጠናቀቁ የዝውውር መረጃዎችን ስንመለከት ፔድሪ በባርሴሎና የሚያደርገውን አዲስ ውል በቃል ስምምነት ላይም የተጠናቀቀ ሲሆን ኮንትራቱም እስከ ሰኔ 2030 ድረስ የሚቆይም ይሆናል። እንዲሁም ላይፕዚጎች ከፒኤስጂ በውሰት የወሰዱት ዣቬ ሲሞን ኮንትራት ቋሚ ለማድረግም ከስምምነት ላይ ደርሷል። የጀርመኑ ክለብም ለቋሚ ውሉም 80 ሚሊዮን ዩሮ አጠቃላይ ክፍያ ይከፍላል። ዣቪም ውሉ እስከ 2027 በላይፕዚግ ቤት የሚቆይም ይሆናል። እንዲሁም የሳውዲ አረቢያው ክለብ አልናስር ጆን ዱራን በ77 ሚሊዮን ዩሮ ቦነስ ለማዘዋወርም ከአስቶን ቪላ ጋር ከስምምነት ላይ ደርሷል። ጆን ዱራን ወደ አልናስር የሚያደርገውን ዝውውር ለማጠናቀቅ በዛሬው በለንደንም የሕክምና ምርመራም እንደሚያደርግም እንዲሁ ተዘግቧል። በዛሬው የዝውውር መስኮት የመጨረሻ ቀን ላይም ከሙኒክ ጋር ለመለየት የወሰነው ማቲያስ ቴልን ለማስፈረም አብዛኞቹ የፕሪሚየር ሊግ ክለቦች እየተጣጣሩ ይገኛሉ። በአሁኑ ሰዓት ተጫዋቹን ለማስፈረም እጅጉን በርካታ የሚባሉ ክለቦች እየፈለጉት የሚገኙ ሲሆን ከነዚህ ክለቦች ውስጥ መካከል ሰባት የሚጠጉ ናቸው። እነሱን ስንመለከት አርሰናል፣ ቼልሲ፣ ማንቸስተር ዩናይትድ፣ አስቶን ቪላ፣ ቶተንሃም ይህን ተጫዋች ለማስፈረም ከፍተኛ ፉክክር ውስጥ ገብቷል ሲል ፋብሪዚዮ ሮማኖም ዘግቧል። እነዚህ ክለቦችም ተጫዋቹን በቋሚ ውል ለማስፈረም ነው እየሰሩ የሚገኙት። ይህም ተጫዋች በአሁኑ ሰዓት ላይ እጅጉን የሱ ውሳኔ የሚጠበቅ ይሆናል። እንዲሁም አርጀንቲናዊው ተጫዋች የማንቸስተር ዩናይትድ የክንፍ መስመር አጥቂ የሆነው አሌሃንድሮ ጋርናቾን ለማስፈረም በዚህ የጥር የዝውውር መስኮት ናፖሊና ቼልሲዎች እጅጉን ከፍተኛ ፉክክር ውስጥ በመግባት ላይ ይገኛሉ። ለዚህ ተጫዋች እስከ 67 ሚሊዮን ፓውንድ ለማውጣትም ማንቸስተር የሚፈልገውን ገንዘብ ለማውጣት ሁለቱም ክለቦች አሁን ላይ ለማቅረብ ተዘጋጅተዋል። አሁን ላይ የሚወሰነው የአሌሃንድሮ ጋርናቾ ውሳኔ ይጠበቃል። ቼልሲዎችም በዝውውሩ ላይ እየሰሩ ባሉበት በዚህ ሰዓት ላይ አስቶን ቪላዎች ለአክሰል ዲሳሲ ይፋዊ ጥያቄ አቅርበዋል። የውሰት ፕሮፖዛል፣ ሙሉ የደሞዝ ሽፋን አሁንም ሁሉም በቼልሲ ይወሰናል። እንዲሁም ላዚዮ በሴዛር ካንሴዶ የደሞዝ ጉዳይ ላይ ሙሉ ለሙሉ ስምምነት ላይ ለመድረስ አልቻለም። ንግግሮቹ እንደቀጠሉ ናቸው። በርከት ያሉ ክለቦችም ስለ ተጫዋቹ ቼልሲንም ጠይቀዋል። እንዲሁም አርሰናሎች ለኦሌ ዋትኪንስ ትላንት ማምሻውን አካባቢ የዝውውር ጥያቄ አቅርቦ ነበር። ይህም የዝውውር ጥያቄ በአስቶን ቪላ መደረጉ ይታወሳል። እስከ 60 ሚሊዮን ፓውንድ ድረስ ነበረ ለኦሌ ዋትኪንስ የዝውውር ጥያቄ ያቀረቡት። በሁለተኛ የዝውውር ጥያቄም አርሰናሎች ለኦሌ ዋትኪንስ ለማቅረብ ተዘጋጅተዋል። ነገር ግን አስቶን ቪላዎች ይህን የሁለተኛ የዝውውር ጥያቄም ውድቅ ሊያደርጉበት ይችላሉ ተብሎም እየተነገረ ይገኛል። ኤምሬም ዋትኪንስ በአስቶን ቪላ ቤት እንደሚቆይም ይፈልጋል። ማርከስ ራሽፎርድን ወደ ባርሴሎና መሄድ ይፈልጋል። ባርሴሎና መቀላቀል ህልሙ ነው። ነገር ግን የዝውውሩ መስኮት ሊዘጋ ትንሽ ቀን ቢቀረውም ባርሴሎና ግን የገንዘብ እጥረት ጉዳይ መፍታቱም አልቻለም። አሁን ላይ ባርሴሎናዎች የራሽፎርድን ጉዳይ ትተውታል ተብሎ እየተነገረ ይገኛል። ማርከስ ራሽፎርድ ማረፊያው የት እንደሆነ አሁን ላይ ባይታወቅም ከሳውዲ ክለቦች ግን የዝውውር ጥያቄ ለማቅረብም እንደተዘጋጁ እየተነገረ ይገኛል። ነገር ግን ራሽፎርድ ወደ ሳውዲ አረቢያ ሊግ የመሄድ ፍላጎት እንደሌለውም እየተዘገበ ይገኛል። አሁናዊ የሆኑ አጫጭር የዝውውር መረጃዎችንም እኔ በረከት አቀረብኩላችሁ። በሌላ የዝውውር መረጃዎች የምንመጣ ይሆናል። ቸር ቆዩልን።